መንገድ ላይ በጅራፍ ተገርፎ ጎልጎታ መስቀል ላይ በግፍ ተሰቀለ። እንደ ጅረት ደሙ በሜዳ ፈሰሰ። አዳኛችን ኢየሱስ በክብር ተነሳ። ከሙታን ዓለም ውስጥ እኛንም አስነሳ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ መንፈሳዊ የቴሌቪዥን ፕሮግራም ነው። ዛሬ ደግሞ እንግዲህ የትንሣኤ በዓልን ምክንያት በማድረግ ልዩ ዝግጅት ነው ይዘን ወደ እናንተ የቀረብነው። በዚህ ፕሮግራሙን በምናቀርብበት ቦታ እንግዶች ጋብዘናል። በቅድሚያ እንግዲህ ወደ ሌሎች ጉዳዮች ከማለፋችን በፊት እዚህ አብረውኝ ያሉ እንግዶች ራሳቸውን እንዲያስተዋውቁ እድሉን ሰጣለሁኝ። ራሳችሁን እንድታስተዋውቁ እድል ልስጥ። ጋሼ ካንተ ልጀምር።
ንጉሴ ቡልቻ ነው የምባለው። እኔ ስሜ እንደሱ ነው። ከዚህ በፊት ቃለ እግዚአብሔር አንባቢዎች ማህበር በሚባል ማህበር ውስጥ ሳገለግል ቆይቻለሁኝ። ከ20 ዓመታት በላይ ከወጣቶች ጋር በተለይ ስሰራ ነው የቆየሁት። አሁን ደግሞ የአዲስ ኪዳን ማብራሪያ ፕሮጀክት አለ፣ እዚያ ላይ ነው የምሰራው ያለ።
ስሜ ኤልሳቤጥ ጌታቸው ይባላል። ከኤልሲ ዲዛይን የሀበሻ ልብስ ነው የምሰራው።
ስሜ ወንድም ዘካርያስ ታደሰ እባላለሁ። አሁን እግዚአብሔርን እያገለገልኩ ያለው እግዚአብሔር አገልጋይ ነኝ። አሁን ያለሁት በጸሎት ቤተክርስቲያን ውስጥ ነው። ከዛ ደግሞ በመቀጠል አሁን ከዚህ በኋላ ወጣቶችን ትኩረት ያደረገ በኢትዮጵያ ባህል መሳሪያዎችና በኢትዮጵያ ቅኝቶች ዙሪያ ላይ አዳዲስ ነገሮችን እና totally የኢትዮጵያን ባህል የሚያንጸባርቁ በቤተክርስቲያናችን ውስጥ የጠፉ ነገሮችን ወደ መመለስ የሚያስችል ስራዎችን እየሰራን ያለ ነው። ይሄ ነው እንግዲህ።
እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን በቅድሚያ ሁላችሁንም እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሰን እላለሁ። ቀጥታ ወደምንወያይበት ሀሳብ ነው የሚሄደው። ቀድሜ እንግዲህ ጋሽ ንጉሴ ወደ አንተ ጥያቄ ላቅርብና ይሄ የትንሣኤ በዓል ትርጉም ምንድን ነው? ለሰው ልጆችስ ያለው ፋይዳ ምንድን ነው ማለት እንችላለን?
ትንሣኤ በክርስትና እምነት በጣም ማዕከላዊ የሆነ ታሪካዊ ሁነት ነው። ታሪካዊ ሁነት ብቻ አይደለም፣ ነገር ግን ትልቅ ደግሞ ነገረ መለኮታዊ ፋይዳ ያለው በዓል ነው፣ ያለው ነገር ነው። እውነት ለመናገር መጽሐፍ ቅዱስ ትንሣኤን የሚያያይዘው ከሞት ጋር ነው። ሞት በሌለበት ከሞት መነሳት የለም። ስለዚህ የክርስቶስ ሞትና ትንሣኤ በጣም የተያያዙ ነገሮች ናቸው። ስለ ትንሣኤው በነጠላ ማውራት አንችልም፣ ስለ ሞቱ ሳናወራ። የሞቱ ፋይዳ ምንድነው የተባለ እንደሆነ የሰው ልጅ በኃጢአት ምክንያት ከእግዚአብሔር ተለይቶ ባለበት ሁኔታ፣ ፍዳና ቁጣ በላዩ ላይ ሰፍሮበት በነበረ ሁኔታ፣ የዘላለም ቅጣት እየጠበቀው ባለበት ሁኔታ መድኃኒታችን ኢየሱስ ክርስቶስ መጥቶ የሰውን ዕዳ በመክፈል ነፃ ያወጣበትን ስራ ነው የሚያሳየው መስቀል። የመስቀል ዋናው አዋጅ ይሄ ነው። እንግዲህ ትንሣኤን እዚያ መስቀል ላይ ምንድነው ብለን የምናየው? ይሄ መድኃኒታችን የሰራው የመስቀል ላይ ስራ ሞቱ የማዳን ኃይል እንዳለው ማረጋገጫ ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ የሰጠው የራሱ መስዋዕትነት በአባቱ ዘንድ ተቀባይነት እንዳለው አባቱ መሰከረ፣ ከሞት በማስነሳት መሰከረ። እንግዲያው ለኃጢአት ስርየትና ለመጽደቃችን ዋስትና ነው ትንሣኤው ማለት ነው። ሞቱ ብቻ ሳይሆን መነሳቱ ሞቱን ያረጋግጥልናል። የሞቱን ፋይዳ የበለጠ ጉልህ አድርጎ ያሳየናል። በአንድ ወገን ደግሞ ትንሣኤ በሮሜ ምዕራፍ 1 ላይ እንደተገለጠው የእግዚአብሔር ልጅ ሆኖ ከሞት በመነሳት በኃይል ስለተገለጠ ስለ ልጁ ስለ ኢየሱስ ክርስቶስ ነው ወንጌል ብሎ ይለናል። እንግዲያው ትንሣኤው የእግዚአብሔር ልጅነቱን የክርስቶስን ማወጃ ማረጋገጫም አንድ መንገድ እንደሆነ ነው የምናየው። ስለዚህ ትልቅ ፋይዳ አለው በክርስትና ውስጥ ማለት ነው የትንሣኤ ጉዳይ። እንዲያውም ሐዋርያው ጳውሎስ ክርስቶስ ካልተነሳ እምነታችን ከንቱ ናት ይላል። እስከዚህ ድረስ ይሄዳል። እሱ ከሞት ካልተነሳ እስካሁን በኃጢአታችሁ ናችሁ ይላል። ምክንያቱም የኃጢአት ስርየትን ያስገኘው ሞቱ ያጸደቀው ትንሣኤው ነው። ስለዚህ ትንሣኤ በጣም ቁልፍ ነገር ነው። የክርስቶስን ትንሣኤ ችላ ባልን ቁጥር ክርስትና የለም። እስከዚህ ድረስ ይሄዳል ማለት ነው።
በጣም ነው የማመሰግነው ጋሼ። ዘኪዬ ወደ አንተ ልምጣና በግል የዚህ የትንሣኤ ላንተ ያለው ትርጉም እንዴት ነው? እንደው ከድነት ጋር አያይዘህ ብትገልጽልን።
በጣም አመሰግናለሁ። እና ይሄ ትንሣኤ የሚባለው ነገር ወይም ይሄ ፋሲካ ብለን አሁን ካለው በዓል ጋር አያይዘን ስናወራው የፋሲካ በዓል እስራኤላውያንን ያው በግብጽ ግዞት ውስጥ የነበሩበትን 430 ዓመታት ያስታውሰናል። እና በዛ ጊዜ ውስጥ ደግሞ የነበሩበትን ሕይወት፣ የነበረባቸውን ጭቆና፣ በፈርዖን የሚደረግባቸውን ብዙ ጫናዎችን በቃ ተቋቁሞ የኖሩበት በቃ የመከራ ጊዜ ነበርና እግዚአብሔር ከዛ መከራ ጊዜ ውስጥ ጊዜው ሲደርስ ያንን ሕዝብ በቃ በሚገርም ተአምራት እግዚአብሔር ያወጣበትን ጊዜ ነው። በአካል የመውጣትን ነገር ነው የምናየው እዛ ጋር። እና እኔም ሕይወቴ ላይ ሳይ በጣም በሚገርም ሁኔታ ይሄ ፋሲካ የሆነው ክርስቶስ ስለኛ የታረደው ክርስቶስ ማለት ነው። እና ልክ እኔ ጌታ ኢየሱስን ክርስቶስን በተቀበልኩና ከዛ ከጨለማ ሕይወት ወደ ብርሃን ወዳመጣኝ ሰዓት ላይ ፋሲካ የሚባለው ራሱ በዓሉ እኔ ሕይወት ላይ የተካሄደ ነው የሚመስለኝ፣ እንደዛ ነው የሚሰማኝ። እና ለምን ፋሲካ ብለን ስንል የአንድ ነገር ታስረው የነበረ ወይም በግዞት የነበረ ነገር ወጥቶ ወደ ብርሃን ወይም ደግሞ እግዚአብሔር ወደሚፈልገው ቦታ ሲሄድ ነው ብዬ የማስበው። እና በእኔም ሕይወት የሆነው ይሄ ነው። ፋሲካ በእኔ ሕይወት ላይ የሰራው በጣም ነው የሚገርመኝና ከጨለማ ውስጥ ወደሚደነቅ ብርሃን የመገባሁበት፣ ሁለተኛ ደግሞ በቃ ድህነቴ ሲፈጸም ክርስቶስ ኢየሱስን ስቀበል ፋሲካ የሚባለው ነገር ሕይወቴ ላይ happen እንዳደረገ ነው የሚሰማኝና ፋሲካን ስገልጸው ይሄ ነው፣ በቃ የመዳኔ ምክንያት ነው ፋሲካ ለኔ። እንደዚህ ነው የምገልጸው።
በጣም አመሰግናለሁ ዘኪ። ተመሳሳይ ጥያቄ ይዤ ወደ ኤልሲ መምጣቴ ነው። እንደው በግል የዚህ የትንሣኤ እውነት ላንቺ ያለው ትርጉም እንዴት ነው?
እሺ፣ አመሰግናለሁ ፍጽዬ። ፋሲካ ለኔ የድል በዓል ነው። ያው እንደ እንትን ስናየው በፊልምም ደረጃ ሳየው የክርስቶስን ስቃይ የዛን ያህል ገለጹትም ብዬ ባልል ሳየው ለኔ ፋሲካ ከዚህ ሁሉ ስቃይ የወጣሁበት፣ ለካ እንደዚህ ህይወት ያገኘሁበት፣ ለካ ይሄ የሚገባው ለኔ ነበረ፣ ይሄ ግርፋት፣ ይሄ ስቅላት፣ ይሄ ስቃይ የሚገባው ለኔ ነበረ። ግን አሁን ድል አድርጌያለሁኝ። የኔን ስቃይ፣ የኔን ስቅላት፣ የኔን ግርፋት የወሰደልኝ ክርስቶስ አለና በጣም በቃ የድል በዓል ለኔ የደስታ፣ የትልቅ ደስታ፣ የድል በዓል ነው ለኔ ፋሲካ።
በጣም ነው የማመሰግነው ጋሽ ንጉሴ። ወደ አንተ ልመለስና አንዳንድ ግርታዎች አሉ በፋሲካና በዚህ በትንሣኤ፣ አንድነታቸውና ልዩነታቸው ምንድን ነው የሚለውን ነገር እንደው ተመልካቾቻችን ግንዛቤ ቢኖር ትንሽ እዛ ላይ አንዳንድ ነጥቦች ብትጠቁመን።
ጥሩ ጥያቄ ነው ያነሳው። ለምን እንዳልከው ግርታዎች አሉ። አንዱን ለማለት ሌላውን እንላለን። ብዙ ጊዜ እንደዚህ ይሻማብናል። ግን በጣም ብርቱ የሆነ ግንኙነት በመካከላቸው አለ። መነሻው ፋሲካ የሚለው የኛ ቃልም አይደለም፣ አማርኛም አይደለም። አሁን አማርኛ ሆኗል፣ ልክ ነው። ግን ምንጩ ዕብራይስጥ ነው፣ ወይም ደግሞ እንግዲህ ቀደም ያሉ የሴማውያን ቋንቋዎች ውስጥ ነው የሚገኘው። በዕብራይስጥ ፌስሃ ወይም ፌስካ የሚለው ማለፍን፣ መሻገርን፣ መዝለልን ነው የሚያሳየው። የጥሬ ቃሉ ፍቺ እንደሱ ነው። ዘለለ ማለት ነው ፌስሃ። በእንግሊዝኛ ሲተረጉሙት Passover ነው የሚሉት። ዘሎ አለፈ፣ ሄደ ማለት ነው። ይሄ ደግሞ ከታሪካቸው ጋር ይገናኛል። ቅድም ወንድማችን እንደጠቀሰው በባርነት ቤት ውስጥ ሳሉ እግዚአብሔር በሙሴ በኩል ሲያወጣቸው ከግብፅ ምልክት አድርጎ የበግ መስዋዕትን ከሰው በኋላ በመቃኖቻቸው ላይ ቀብተው ነበረ እና የሞት መልአክ የግብፃውያንን በኩር ሁሉ እየመታ የገደለ ሲሄድ በየጉበኑ ላይ የተቀባ ደም ያለበትን ቤት ግን ይዘል ነበረ፣ ያልፍ ነበረ፣ ፌስሃ ያደርግ ነበረ። ስለዚህ ከዚያ ነው ፋሲካ የሚለው ሐሳብ የመጣው። ስለዚህ የማለፍ በዓል ማለት ነው፣ ከሞት የመትረፍ በዓል ማለት ነው። እንግዲያው ይሄንን የፋሲካ አስተሳሰብ ክርስቶስ ደግሞ ወሰደና የእስራኤል ዘር ብቻ አይደለም የአዳም ዘር በሙሉ በባርነት እንዳለ የታወቀ ስለሆነ በኃጢአት ምክንያት ፈርዖን ሳይሆን ዲያብሎስ እየገዛው ያለ የሰው ልጅ ነፃ የሚወጣበትን ምልክት አደረገ። ያኔ በግ ነው የተሰዋው። አሁን ደግሞ ጌታችን ራሱ መስዋዕት ሆኖ ቀረበ። የኛ ማለፊያችን ሆነ፣ የኛ መሻገሪያችን ሆነ። ስለዚህ ሞት፣ የዘላለም ሞት እኛ ጋር ሲደርስ ይዘላል። ስለዚህ የኛ ፋሲካ አሁን ክርስቶስ ሆነ ማለት ነው ጳውሎስ እንደሚናገረውና ይገናኛሉ። ድህነት ያገኘንበት ነው ፋሲካችን። ግን ደግሞ ይሄ ፋሲካ የተረጋገጠው ክርስቶስ ከሞት ስለተነሳም ነው። ስለዚህ የትንሣኤውም ዝክር ነው፣ ወዲያውም ደግሞ ከሞት የመትረፋችንም መታሰቢያ ነው። ሁለቱንም ነው ማለት ነው።
በጣም ነው የማመሰግነው። እንግዲህ መልሼ ካንተ ልጀምርና በኋላ ደግሞ ወደ እነ ኤልሲ እመጣለሁ። በተለይ እንደ አማኝ ይሄን በዓል እንዴት እናክብረው? መቼስ ትንሣኤን ዕለት ዕለት ልናስበው የሚገባ ነው። ግን ደግሞ እንደዚህ በዓመትም ቀን ተቀጥሮና ተይዞ በአንድነት ደግሞ ማሰቡ ይበልጥ ያንን ነገር ይለኩስ እንደሆነ እንጂ ጉዳት የለውም፣ ጠቃሚ ነው። ታዲያ እንደዚህ በሚሆንበት ጊዜ በተለይ እንደ አማኝ ይሄንን በዓል እንዴት እናክብረው ብለህ ትመክረናለህ?
እኔ እንግዲህ እንደዚህ ማለት እወዳለሁኝ። በዓል እንዴት እናክብር ሲባል በጣም የተለመደ አባባል አለ በየቦታው ሰማው፣ ድሆችን በመርዳት እንደዚህ በማድረግ በጣም ጥሩ ነው እሱ። በእውነት ድሆችን መርዳት ያስፈልጋል፣ የተቸገሩትን ማሰብ ያስፈልጋል። ግን ይቺ እንዲያው ለማለት ብቻ የምትባል መሆኗ ነው የሚያሳዝነኝ። እኔ መጀመሪያ ያለብን ድሆችን ከመርዳትና ችግረኞችን ከማሰብ ነው ብዬ አላስብም። እኔ እሱ ዋና ነገር እሱ ውጤት ነው መሆን ያለበት። መጀመሪያ ያለብን የበዓሉን እውነተኛ ትርጉም ከመረዳትና መጽሐፍ ቅዱሳዊ ፋይዳ ከመስጠት ነው መጀመሪያ ያለብን። ለምሳሌ አሁን እዚህ እንደገለጽ ነው ሁላችንም ከሞት ወጣን፣ ከኃጢአት አረንቋ ውስጥ ጌታ ፈልቅቆ አወጣን። ይሄ ደስታችን ነው አለ። ይሄን ደስታ የምናስብበትና የምንደሰትበት ቀን ነው። ስለ ድህነታችን የምንደሰትበት ቀን ነው። ግን ስለ ድህነት ከሞት ስለማምለጥ ብቻ ሳይሆን ማሰብ ያለብን በዚህ በትንሣኤ በዓል ማሰብ ያለብን የእኛንም ትንሣኤ ነው። ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል ነው አይደል? በኩር ሆኖ ተነሳ፣ ቀዳሚ ሆኖ ተነሳ ነው የሚለው። እንግዲያው እሱ ከተነሳ እኔም እነሳለሁ ነው። የተስፋ ምልክት ነው። የድህነት ብቻ አይደለም። ድህነታችን ፍጻሜ የሚያገኘው በትንሣኤ ምክንያት ነው። ኢየሱስ ክርስቶስ ከሞት እንደተነሳ እኛ ደግሞ እንነሳለን መጽሐፍ እንደሚለው። ስለዚህ እኔ ትንሣኤን እያሰብኩኝ የዘላለም ሕይወቴን እያሰብኩኝ እንዳከብረው ነው የሚጠራኝ መጽሐፉ። ስለዚህ በአማኞች ዘንድ ይሄ significance ይሄ ፋይዳ በደንብ አድርጎ ካልተጨበጠ እንዲሁ የበዓል ድምቀት ሆኖ ብቻ ነው የሚያልፈው። አንዱ እሱ ነው። በዚህ መልክ ልናከብረው ይገባል ባይ ነኝ። ሁለተኛ ግን ይሄ ትንሣኤ የሚታወጅ ትንሣኤ ነው። አሁን በሐዋርያት ሥራ ላይ በጣም በግልጽ እንደምንመለከተው ጌታ ከሞት ከተነሳ በኋላ ሌላ ወሬ አልነበራቸውም። ተከታዮቹ በሙሉ የሚያወሩት ተነሳ እኮ፣ አልሰማችሁም፣ አላያችሁም፣ ተነሳ እኮ ከሞት፣ ወሬያቸውን በሙሉ ያዘው። እና እኔ አሁን ይህንን በዓለ ትንሣኤን በእውነት አሁን ሀገራችን በብዙ ወሬ የተያዘች ናት፣ ሁላችንም እናውቀዋለን። ይህንን እስቲ እያወራን እናሳልፈው። ከሞት የተነሳውን ተስፋ የሰጠንን ለሀገርም ተስፋ የሚሆነውን ጌታ እሱን እየተናገርን እናሳልፈው። ሌሎችንም ደግሞ በእውነት ቅድም እንደው አነሳሁት እንጂ ማገዝ፣ አብሮ በመካፈል ፍቅርን መካፈል፣ ክርስቶስ መስዋዕት ሆነ አይደለም የምንለው፣ ይህን መስዋዕትነት በሕይወት ማሳየትም አንድ ነገር ነውና በዚህ መልክ ብናከብረው ይሻላል ነው የምለው።
በጣም አመሰግናለሁ። ኤልሲዬ ወደ አንቺ ልምጣና በግል እንዴት ነው የምታከብሪው? እንደው የትንሣኤ በዓልንም ሌሎችንም በዓላት ተሞክሮሽ ምን ይመስላል? እንዴት ቢሆን ደግሞ ትያለሽ?
ያው እኔ በግል የማከብረው እንደ ኢትዮጵያዊነቴ ቤቴ ውስጥ ልክ ሌላው ኢትዮጵያዊ እንደሚያደርገው ምግብ ሰርቼ ቤቴ ውስጥ ያው ሌላው ኢትዮጵያ እንደሚያደርገው እያደረግኩ ነው ማከብረው። ግን ምን እላለሁ፣ ይሄንን ፋሲካ በዓል ስናከብር ከመብላት ከመጠጣት ባለፈ፣ ጋሼ መንፈሳዊውን ነገር በደንብ ተናግሮታል። ግን ከመብላት እና ከመጠጣት ባለፈ ምንድን ነው ትርጉሙ? ይሄንን ያላወቁ በጣም ብዙ ወጣቶች አሉ። ምንድን ነው ትርጉሙ ይሄንን ፋሲካን የምናከብርበት የሚባለውን መብላትና መጠጣት ብቻ የሚመስላቸው ብዙ ሰዎች ስላሉ፣ ከዛ ባለፈ ደግሞ ክርስቶስ ለኛ ሕይወቱን እንደሰጠ በማሰብ ያንንም ደግሞ በማሳወቅ ብናከብረው ብዬ አስባለሁ።
አዳኛችን ኢየሱስ በክብር ተነሳ፣ ከሙታን ዓለም ውስጥ እኛንም አስነሳ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
እሺ፣ እኔ በዚህ ጥያቄ ዙሪያ ላይ ያው ቅድም ጋሽ ንጉሴ ሲናገሩ ምናሉ በጣም ነው እኔ ራሴ የሚገርመኝና አለ አንዳንዴ በቃ በዓል እንደዚህ እናሳልፍ፣ በቃ አሁን ችግረኞችን እንረዳለን፣ እንደዚህ እናደርጋለን፣ ብዙ እንደዚህ አይነት ነገሮች አሉና ግን በዚህ መሀል እንደውም አንድ እግዚአብሔር ሰው አንድ ጊዜ ሲናገር ምን አለ፣ አንዳንድ ጊዜ ልደት ልናከብር ሄደን አለ እና ባለ ልደቱ ቁጭ ይልና ባለ ልደቱን ስለምንም ስለ ባለ ልደቱ ምንም ጉዳይ ሳናወራ እኛው ጨፍረን እኛው በልተን እኛው ጠጥተን ያልቅና መጨረሻ ልጁ ልደቴ መቼ ነው ይላል። ባለቤቱ እያለ ግን የሚነገረው ስለሌላ ነው። በዚህ ፋሲካ ምንድን ነው ማውራት ያለብን? ምንድን ነው ፋሲካ የሚለው ራሱ ቅድም እንዳሉት ያው ቃሉ የተወረሰ ቢሆንም በዚህ በትንሣኤ በዓል ግን ምንድን ነው ማድረግ ያለብን ብለን ስናስብ መጽሐፍ ቅዱስ ነው የሚለን እኮ አንድ ነገር አለ። መቼም የኛ የክርስቲያኖች ነን እስካልን ድረስ የምንመራበት መመሪያ ነው እግዚአብሔር ሰጥቶን በዛ ነገር እንድንኖር የምናስደስተውን በሱ ስለሆነና እዛው ማነው ዘጸአት 12 ላይ ይናገራል በደንብ በዝርዝር፣ እንደውም እንደዚህ አድርጉ ለፋሲካው በዓል እንደዚህ አድርጉ ይልና በጣም ግን እኔ ራሴ የሚገርመኝ ይሄንን በዓል ስታከብሩ ለምንድን ነው የምታከብሩት ብለው ሲጠይቋችሁ ለልጅ ልጆቻችሁ እኛ በቃ ልንጠፋ የነበርን ባሪያዎች ነበርን፣ እየተገዛን የነበርን ሰዎች ነበርን። ግን እግዚአብሔር በቃ ምን አደረገልን አሉ። በቃ Passover ቅድም እንዳሉት በቃ ይለፍ በሚለው ነገር ምን አደረገ? ያንን የነበረብን ነገር ሁሉ እግዚአብሔር አወጣንና ከዛ ከግብፅ ባርነት ከፈርዖን ጭቆና ነፃ አወጣንና በዛ በደሙ ምክንያት ሌሎቹን ሲገል ሌሎቹን ሲያስለቅስ የነበረውን ነገር ሁሉ እኛን ሳይነካ ራሱ በኩራቸውን እየወሰደ ሲያለቅሱ የነበሩት ህዝቦች በሙሉ እያሉ እኛ ግን በኩራችን ሆኖ እሱ ራሱ ይሄንን በዓል አሳለፈልን እና እኛ ይሄንን በዓል የምናከብረው ለዚህ ነው። ስለዚህ የተከፈለልን ደም ተከፍሎበታል። ህይወታችን ላይ የተሰራ ስራ አለ፣ የሆነ የፈሰሰ የጠቦት ደም አለ። ስለዚህ አሁን ይህን ደግሞ በእኛ አሁን በአዲሱ ኪዳን ስናየው ያኛው የነበረው ነገር ምንድን ነው? ብሉይ ኪዳኑ ምሳሌያዊም ነው፣ አካላዊ ነው የተደረገው ነገር ሁሉ። አሁን በአዲስ ኪዳን ደግሞ ስንመጣ ፍጻሜውን እናያለን፣ መንፈሳዊው ተግባሩን እናየዋለን። እና መንፈሳዊው ተግባር አሁን እዚህ በአዲስ ኪዳን ደግሞ ሲመጣ ክርስቶስ ራሱ ነው የታረደልን። ፋሲካችን ስንል ሁሌ ትዝ ቢለን የሚገባው ክርስቶስ ነው፣ ስለኛ የከፈለው ዋጋ ነው። እኔ መሸከም ማልችለው ምንም በቃ በደል ኃጢአት ሁሉ ይቅር ብሎ ደሙን አፍስሶ እኔን ያዳነኝ። ስለዚህ ፋሲካ ሲደርስ ላወራው የሚገባው ለልጆችም ለቤተሰብም በአካባቢ ላለ ሰው ሁሉ ልነግርና ላወራ የሚገባው አንድ ነገር አለኝ ማለት ነው። ለምን ዝም ብዬ አይደለም የማከብረው። እግዚአብሔር ራሱ አክብሩት እስከ ልጅ ልጆቻችሁ ሲል ራሱ ይሄ ነገር ትልቅ ዋጋ ስላለው ነው ብዬ አምናለሁ። ጋሽ ነው አይደለም? ትልቅ ዋጋ አለው። ይሄ ደም የተከፈለበት ዋጋ የኪዳን ሁኔታ ነው። ኪዳን ደግሞ በጣም ትልቅ ነገር ነው በእግዚአብሔርም ዘንድ። ስለዚህ ይሄንን የተገባለንን ኪዳን የምናወራበት ክርስቶስ በእኛ ያፈሰሰውን ደም በጎ ነው ራሱ ሰጥቶ ስለኛ የከፈለውን ኃጢአታችን በደላችንን ሁሉ ያነጻበት መንገድ ነውና ይህንን በመናገር መዳናችንን በማወጅ ደስ ብሎ ነው የምንኖርበት ቀን ነው እንጂ እኔ ምግብና መጠጥ በመብላት ደስታ እናገኛለን ብዬ አላስብም፣ ጊዜያዊ ካልሆነ በስተቀር። እና ይሄ ነው የሚገባኝ።
Thank you። እንግዲህ እግዚአብሔር ረድቶን ስለ ትንሣኤው እያወራን ነው፣ በዓሉን እያከበርን ያለ ነው። ይህንንም ፕሮግራም የሚመለከቱ ወጣቶችም ሌሎች ተመልካቾቻችንም ጥሩ ግንዛቤ እያገኘን እንዳለን ተስፋ አደርጋለሁ። እዚህ የጋይዮስ ማዕድ ፕሮግራማችን ላይ እንግዶችን ስንጋብዝ እንግዲህ ሁልጊዜ ገና በቅድሚያ ውሃ፣ ሻይ፣ ቡና እንጋብዛለን። ዛሬ ግን በዓል ስለሆነ ነው ትንሽ ወደኋላ ጎተት ያደረግነው። እኛም እንግዲህ ቅድም ኤልሲ እንደነካቸው እንደማንም ኢትዮጵያዊ እንዳለችው ዳቦም አዘጋጅተናል። ጋሼ ይቆርስልናል። ደግሞ ውሃም ሻይም የምንፈልገውን ነገር ይዘን በክራራችንም ደግሞ ስሙን እያሞጋገስን ጥቂት ጊዜ ብናሳልፍ እንዴት ይመስላችኋል? እግዚአብሔር ይመስገን። ስለዚህ ሻይ፣ ቡና፣ ውሃ፣ ውሃ፣ ኤልሲ ውሃ፣ ጋሺ ውሃ። ጥሩ፣ ለሁላችንም ውሃ፣ ዳቦ ወደዚህ ይምጣልን።
ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ጻድቅ ጠፍቶ አንድስ እንኳን በሕጉ ፊት ሲመዘን፣ በሕጉ ፊት ሲመዘን አይደለም በደላችን ጽድቃችን መርገም ሲሆን፣ ጽድቃችን መርገም ሲሆን የእግዚአብሔር ልጅ ተገልጠ የጠላት ምክሩ ፈርሷል፣ የጠላት ምክሩ ፈርሷል። ኢየሱስ እርቃን ሆነ፣ ትውልዱ ምሕረት ለብሷል፣ ትውልዱ ምሕረት ለብሷል። ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ባሪያህን እንድታነግስ የባሪያን መልክ ይዘሃል፣ የባሪያን መልክ ይዘሃል።
እንባዬን የዓይኔን ጅረት በደም ገድበሃል፣ በደም ገድበሃል። የልቤ ልብ አንተነ፣ ነፍሷ ኮነ ለነፍሴ፣ ነፍሷ ኮነ የነፍሴ። መኖሬ ህልም ነበር ባትሆነኝ እስትንፋሴ፣ ባትሆነኝ እስትንፋሴ። ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ። ውዴ እንዳንተ ያለ ከወዴት አለ? በኪዳን ነው ሕይወቴ፣ በኪዳን ነው ኑሮዬ፣ በኪዳን ነው ኑሮዬ። ደም ነው ማህተቤ ያጌጥኩበት ድሬ፣ ያጌጥኩበት ድሬ። ሞትክን በሚመስል ሞት ካንተ ጋር ብተባበር፣ ካንተ ጋር ብተባበር፣ በትንሣኤ ታድሼ በራለሁ እንደ ንስር፣ በራለሁ እንደ ንስር። ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ። ውዴ እንዳንተ ያለ